የተማሪዎች መኝታ፣ ምግብ፣ ጤና፣ መዝናኛና መሰል አገልግሎቶች በአንድ ዩኒቨርሲቲ ውስጥ ተሟልተው ተማሪዎች የሚያገኙት አገልግሎት ነው። በጅግጅጋ ዩኒቨርሲቲም እነዚህ አገልግሎቶች በተሟላ ሁኔታ እንዲሰጡ ጥረት ይደረጋል። በዩኒቨርሲቲው ከ7400 በላይ ተማሪዎች ይማራሉ። በአንድ ጊዜ ከ4 እስከ 6 ተማሪዎችን መያዝ የሚችል dorm ውስጥም የመኝታ አገልግሎት ያገኛሉ። የዶርም ሕይወት አንዱ ተማሪ ለሌላው ተማሪ ጓደኛ፣ ወንድም እንዲሁም እህት ሆኖ ተቻችሎ የሚኖርበት በመሆኑ በዶርም ውስጥ እንደ ቤተሰብ በመተሳሰብ እንደሚኖሩ ነው ተማሪዎች የሚናገሩት።
ከተማሪዎች ጋር አራት ነን። አራት ሆነን የምንኖረው አራታችንም ከተለያየ አካባቢ ነው የመጣነው እና ደስ የሚል የ dorm ህይወት ነው ያለን። ተከባብረን አንዳችን ለአንዳችን እንደ እህትማማቾች እየተያየን እንደዛ ነው እየኖርን ያለ። እንደ dorm ከሆነ ያጋጠመን ችግር ያው ራሳችን ለመፍታት እንሞክራለን። ማለት ያው የችግሩ አይነት ይለያያል የሚያጋጥምሽ፣ ግን እኛ መፍታት የምንችለው አይነት ከሆነ ራሳችን እንፈታለን። ከኛ አቅም በላይ ሲሆን ደግሞ ለሚመለከተው አካል እናቀርባለን።
ደስ ይላል የ dorm life፣ እንደ ቤተሰብ ነው የምንተያየው። እቃም ምናምን ገንዘብ አንዳችን ከሌለን አንዳችን ምናምን እንደዚህ እንዋዋሳለን አይነት ነገር።
ጅግጅጋ ዩኒቨርሲቲ ላይ 38 ብሎኮች አለ። 22 የወንድ block ናቸው። 16ም ደግሞ የሴቶች block ናቸው። በየ dorm ኡ ገብተን ነው የምንጠይቀው፣ የሴት block ም የወንድ block ም። ምናልባት አንዳንድ case ኦች አለ የ family problem ወይም የትምህርት አንዳንድ ተማሪ በ grade ምክንያት በምናምን ከዛ እንትን እንሰጣለን፣ advice ማለት ነው። በሚመለከተው አካል እናቀርባለን። በብዛት student service ነው የኛ ስር በተማሪዎች አገልግሎት ዳይሬክተር ስለሆነ እነሱ ጋር እንወስዳለን። እነሱም ደግሞ መፍትሄ ይሰጣሉ ማለት ነው።
በዶርም አካባቢ ያለው አመች ከባቢ dorm ውስጥና አካባቢ ለማረፍም ሆነ ለማንበብ የተመቸ ሁኔታ መፍጠሩ ይነገራል።
Dorm ውስጥ ማንበብ እንችላለን። Even library የራሳችን class አለን፣ የእኛ department ተማሪዎች ብቻ የሚያነቡበት ማለት ያው እንደዚህ አይነት ነው። Dorm ላይ እናነባለን። እንደምታየው table አለ፣ ወንበሮችም አሉ። ሁሉም ነገር ዝግጁ ነው። እዚህ ለማንበብም ይመቻል። Block ኡም ያው ጸጥታ ምናምን ስላለው አሪፍ ነው ለማንበብ።
ለምሳሌ እኔ dorm ውስጥም ማለት ጸጥ ያለ ከሆነ ለማንበብ ችግር የለብኝም፣ አነባለሁ። More ግን library እጠቀማለሁ። ሌሎቹም ደግሞ ልክ እንደዛው ማለት ልናነብ ስንል ዝም ማለት ካለብን ዝም እንላለን ማለት ነው።
በሴቶች ላይ ወደ ሁለት zero plan አለ ማለት ነው። Zero plan ማለት ማረፊያ ክፍሎች፣ አንዳንድ ተማሪ በ tension ምክንያት ወይም በሌላ ነገር እዛው ተቀምጦ ፈታ እንዲል ማለት ነው። Rehabilitation room ናቸው። በወንዶችም በኩልም ደግሞ እንደዚህ አይነት room ኦች አለ። እንደገናም ደግሞ በሴቶች በኩል አንድ library አለ block ውስጥ። በወንዶች በኩል ግን ሁለት library አለ።
ሌላው በዩኒቨርሲቲው የሚሰጠው አገልግሎት የጤና አገልግሎት ነው። ተማሪዎች ይህን የጤና አገልግሎት ደግሞ በተማሪዎች ክሊኒክ አማካኝነት ያገኛሉ።
የተማሪዎች ክሊኒክ የሚሰጠው አገልግሎት ተመላላሽ ታካሚዎችን ያክማል። እንዲሁም ደግሞ ተኝተው ለሚታከሙ ታማሚዎች፣ ለተወሰነ ሰዓት ታክመው የሚታከሙ ታማሚዎች አሉ። ለእነሱ አገልግሎት ይሰጣል። እንዲሁም የላቦራቶሪ አገልግሎት አለን። Family planning አገልግሎት አለን። እንዲሁም ደግሞ የቲቢ እና ቲቢ ለተያዙ በሽተኞቻችን የመድኃኒት እንሰጣለን ማለት ነው። መድኃኒቶች በበቂ ሁኔታ ይገኛሉ። እንደመጡ ካርድ ይቆርጣሉ። ከዛ ካርድ ከቆረጡ በኋላ OPD ላይ የተመላላሽ ታካሚ ያለበት ቦታ ላይ ይመጣሉ። እንዲሁም እዛ ህክምና ላቦራቶሪ የሚያስፈልጋቸው ከሆነ ወደ ላቦራቶሪ እንልካቸዋለን። ላቦራቶሪ እንደገና ከታከሙ በኋላ ያለውን ውጤት ተቀብለን ፋርማሲ ላይ መድኃኒት እንዲወስዱ እናደርጋለን ማለት ነው። እንዲሁም ደግሞ በ emergency ለምሳሌ ተፈንክቶና ድንገተኛ ችግር ደርሶበት ለመጣ እነሱ ያው ድንገተኛ ሕክምና ክፍል አለን፣ እዛ ላይ ሕክምና እንሰጣለን።
ሰላም ናችሁ? ልቀላቀላችሁ ብዬ ነው። ተመልካቾቻችን፣ በጅግጅጋ ዩኒቨርሲቲ የተማሪዎች የመመገቢያ ሰዓት ላይ ተገኝተናል። እንደምታዩኝ እኔም ልበላ ነው። ዛሬ በምስር ወጥ፣ እንጀራ በምስር ወጥ፣ ዳቦ በምስር ወጥ ነው ያለው። ከተማሪዎች ጋር ስለ ካፌ፣ ስለ ምግባቸው ቆይታ እናደርጋለን። የተወሰነ አብራችሁን ሁኑ።
እሺ፣ እኔ ስሜ ምኞት ተስፋ ይባላል። የጅጅጋ ዩኒቨርሲቲ ተማሪ ነኝ እና ያው የዛሬው ምግብ ያው አሪፍ ነው፣ ምንም አይል።
በጣም የምትወጂው ምግብ አንቺ የመቼ ቀን የሚዘጋጀው ነው የካፌ?
እኔ እንኳ ቁርስ ይሻለኛል። ያው ሻይና ዳቦ ስለምወድ ሻይና ዳቦ ይሻለኛል። ሁሌም ቢሆን እሱ ቢሆን፣ ሁሌ ሳይሆን ያው በቃ ሻይና ዳቦ እወዳለሁ።
ስሜ ሁሴተን ተዝገራ እባላለሁ። የጅጅጋ ዩኒቨርሲቲ ተማሪ ነኝ።
እሺ፣ እንግዲህ ዛሬ ምግብ ካፌ እየበላችሁ ነው የመጣሁትና እንዴት ነው የዛሬው ምግብ ምን ይመስላል?
የዛሬው ምግብ እንደውም ለየት ይላል ከዚህ ሰሞን።
ሁልጊዜ ቀድመሽ መተሽ ብትበዩ የምትጓጉበት ቀን አለ። ምን አይነት ምግብ ነው?
ያው ሁሌ ከዚህ ግቢ appetite ኣችን ተከፍቶ የምንበላ ምስር ነው እና እራት እራት ደስ ይለናል።
ስለዚህ የዛሬው ቀን ማለት ነው።
የዛሬው እራት አዎ ደስ ይለናል እራት።
ቀደም ብላችሁ እንደምትመጡ ነግራኝ ነበር። እንዴት ነው ከላይ ያለውን እፍታ ነው አይደል የሚባል፣ እፍታውን ለመብላት ነው ወይስ ደግሞ ቶሎ ተመልሶ ለማንበብ?
አይ ድሮ እንደዚህ አልነበረም። ይህ ሰሞን ያጋጠመው ነው እንጂ ቶሎ ቶሎ የምንመጣው ሰቃዮችም አይደለንም። አሁን በዚህ ሰሞን ያጋጠመን ነገር ነው እንጂ normal አልፈንም እንመጣለን። ቢያንስ እስከሚዘጋ ሰዓት እንመጣለን። ደህና ነገር ስላለ መተን እንጠቀማለን።
መልካም፣ በጣም ነው የማመሰግነው። ተማሪዎች በትምህርት የተጨናነቀ አእምሯቸውን ዘና የሚያደርጉባቸው መዝናኛዎች አስፈላጊነት አያጠያይቅም። በዩኒቨርሲቲው በርካታ ተማሪዎች ትርፍ ጊዜያቸውን በስፖርታዊ እንቅስቃሴ ያሳልፋሉ። ተማሪዎች ዘና የሚሉባቸው በርካታ የመዝናኛ አማራጮች እንዲኖሩ ለማድረግ እየሰራው እገኛለሁ ብሏል ዩኒቨርሲቲው።
የተማሪዎቻችን ፍላጎት ከጊዜ ወደ ጊዜ ከዘመኑ ጋር almost ብዙ ፍላጎቶች አላቸው። እኛም ደግሞ እንደ ዩኒቨርሲቲ በዩኒቨርሲቲው አቅም በፈቀደ ልክ እነዚህን ፍላጎቶች እየተቀበልን እንደ ቅድሚያ ያዝነው የተለያዩ የመዝናኛ ማዘውተሪያዎች፣ የስፖርት ቦታዎች፣ ይሄ እንደ አንዳንድ የሚዲያና አንዳንድ የቲያትር የሚያሳዩበት ቦታዎች እቅድ ይዘን የተንቀሳቀስን ባለንበት ሁኔታ ስለሆነ እስከ 2018 እነዚህን አብዛኛውን የምናሳካበት ይሆናል ብለን እንገምታለን።